መንግስተ ሰማያት የሰራው ስራ ታይቶ ነው ተመዝኜ ነው የሚገባው ለሚለው ኦርቶዶክስ እና ሙስሊም ወንድም እቺን ነገር ላኩላቸው። ክርስቲያኖች ደግሞ repost አድርጓት። Okay፣ ኦርቶዶክስ እና ሙስሊም ወንድሞች ለምን መንግስተ ሰማያት እንደማትገቡ ታውቃላችሁ? ምክንያቱም እናንተ የሰራችሁትን ስራ አስመዝናችሁ መግባት ስለምትፈልጉ፣ ማለት መልካም በሰራችሁት በቃ እግዚአብሔር ፊት ጥሩ ጥሩ ባረጋችሁት ልክ ከሲኦል ለመትረፍ ማለት ነው። ይህ ማለት እኔ ክፉ ያልሰራችሁት ከሲኦል ለመትረፍ እንጂ ሲኦሉ ባይኖር ታደርጉት ነበር። ገባ? ስለዚህ ዱላ ፈርተህ ያላረከው ነገር ከጽድቅ አይቆጠርልም ወይ ደግሞ ካለማድረግ አይቆጠርልም። ዱላ ፈርተህ እንጂ ታደርገዋለህ። እንትን አርግ፣ እንምታ ሰው ወይ እንስረቅ፣ የሆነ ነገር እናርግ። ኧረ ተው እኔ ሲኦል መግባት አልፈልግም። ሲኦሏ ባትኖርስ you will do it። እሺ እኔ አበላለሁ፣ ሰው ድሃ እረዳለሁ። በቃ መብላት አለባችሁ። ለምን በኋላ መንግስተ ሰማያት ምን ታይቶ ይገባል? ለመንግስት ሰማያት እንጂ ለሰዎቹ ምንም ርህራሄ የለህም። ስለዚህ ውጤትን አስልተህ ነው አሁን የምታወጣውን ወጪ ያወጣኸው። መልካምነታችሁ በኋላ ለምታገኙት ዋጋ ተያይዞ እንጂ የምርም ለሰዎቹ የሚገኝ ልባችሁ ውስጥ ያለ passionate የሆነ love አይደለም። ስለዚህ ይሄንን ደግሞ አይደለም መጽሐፍ ቅዱስ ሲነግረን እግዚአብሔር ውጤት ለመቀበል የምናደርገውን አይቶ መዝኖ የሚያስገባን አምላክ አይደለም። ሌባ ሰዎች ፖሊስ ስላለ የሆነ ሰው እቃ ባይሰርቅ still ያ ሰው ሌባ ነው። ፖሊሱ መኖሩ ነው የከለከለው እንጂ ያንን ነገር still የማድረጉ ፍላጎቱም አቅሙም ውስጡ አለ። አንድ የገደበው ነገር የፖሊሱ ዱላ ፍራቻ ነው። ስለዚህ የምናደርገውን ነገር የምናደርገው ህግጋትን የምንጠብቀው ምናምን ምናምን ከሲኦል ለመትረፍ ከሆነ ማትገባበት የመጀመሪያው line ይሄ ነው። ስለዚህ አንተ ልብ ወደ እግዚአብሔር ከእግዚአብሔር ጋር ተስማምቶ ሳይሆን የምታደርገውን ነገር ያረከውም ያላረከውም እቺ ሲኦል የምትባለዋን escape እንትን pattern ለማምለጥ ስትል ነው እንጂ የምርም ከእግዚአብሔር ጋር የልብ ግንኙነት ኖሮ አይደለም። መጽሐፍ ቅዱስ በሮሜ 3:20 ላይ እንደዚህ ይላል፣ የሕግን ስራ በመፈጸም ይላል ስጋ የለበሰው ሁሉ በእግዚአብሔር ፊት እንዳይጸድቅ ይህን እናውቃለን ይላል። ስለዚህ አንተ በምታደርገው ተፍ ተፍ፣ በምታደርገው ጾም፣ በምታደርገው ለድሃ ቸርነት፣ ባላደረከው የኃጢአት content ስብስብ በምታውቀው ነው። Okay፣ በእነዚህ ስብስቦች እነዚህን ይዘህ ሸክፈህ ጀርባ ላይ አድርገህ ጌታ ሆይ እነዚህን ይዤ ለመንግስተ ሰማያት አስገባኝ ብትል ማለት ነው ሲጀመር እዛም አትደርስም። ምክንያቱም አሁን ወደ ዘላለም መንግስት ወይ ደግሞ ወደ ዘላለም እረፍት መንግስት ሰማያት በሚገባችሁ ቋንቋ ገነት፣ ኤደን ገነት ወደሚባለው place መግባት ምንችለው በልጁ በክርስቶስ አምነን ከዘላለማዊ አምላክ ጋር ህያው የልብ ግንኙነት ቀጥታ conversation፣ worship፣ direct communication ሲኖረን እንጂ do ና don't ን ስንጠብቅ አይደለም። እኛ የምናመልጠው ከምድር እስር ቤት ከምድራዊ አገዛዝ system ሳይሆን ለዘላለም አባት ሊያደርገን ከሚፈልግ ጋር የልብ ግንኙነት ነው የምንመሰረተው። ያንን ደግሞ በደም ነው ኪዳኑ የሚፈጸመው። ደም መፍሰስ አለበት። ምክንያቱም እናንተ ኃጢአት አለባችሁ፣ እኛ ኃጢአት አለብን። የእኛ ኃጢአት ዋጋው ተከፍሎ ነው የአባትና የልጅ ግንኙነት መመለስ ያለበት። ስለዚህ እኔ እንደ ልጅ እግዚአብሔር ጋር ለመግባት ድጋሚ መወለድ አለብኝ። ያ የሚወልደው ደግሞ እኔ ካልሞትኩ በቀር ያንን regain ማለት አልችልም። ከሞትኩ ደግሞ አልችለውም። ስለዚህ በእኔ ቦታ የሚሞት ተገኘ፣ በሱ ሞት እኔ ሕያው ሆንኩኝ ማለት ነው። ገብቷችኋል? ስለዚህ የኔን ጥፋት የወሰደ አካል ስላለ ነው መንግስተ ሰማያት የምገባው እንጂ የኔ ጥሩ ጥሩ እንትን content ኦች ስብስብ አይደለም መንግስተ ሰማያት የሚያስገባኝ። ሁሉንም ሰው check አድርጉ። በክርስቶስ ኢየሱስ ብቻ የማያምኑ ሰዎች ብቻ in a sense መዳን በክርስቶስ ብቻ ነው ብሎ የማያምኑ ሰዎች በስራም ነው ስራዬም ተደምሮ ነው ከዛ እንትናም ማልዶልኝ ከዛ በኋላ ምናምን ምናምን የሚሉ ሰዎች ማለት ነው። ጠይቋቸው እስኪ ከሞትክ በኋላ ነው የምታየው። አንድዬ ያውቃል፣ አንተም ታውቃለህ እንደማገባ ገባህ አይደል? ምክንያቱም በክርስቶስ ስታመን አንድ ነገር ምን እንደሚሰጥ ታውቃለህ። በውስጣችሁ ያለው ያ መንፈስ ይላል የእግዚአብሔር ልጅ እንደሆናችሁ ከመንፈሳችሁ ጋር ይመሰክራል። አንተ በቃ ልጅ ነኝ ምናምን ፎክረ መስሎ ነው። ነፍስ ውስጥ እርግጠኛ የሚያደርግ መንፈስ by default accept ታደርጋለህ። ለምን? ልክ በክርስቶስ አምነህ ያን ጌትነቱን ስትቀበል መንፈስ ቅዱስ በውስጥ ስለሚሰፍን ሌላ ምስካሪ አያስፈልግም። ምክንያቱም ህያው አምላክ አንተ ውስጥ ስለሚገባ ማለት ነው። That's it።
እና ብዙ ጊዜ ኦርቶዶክስ እና especially ኦርቶዶክሶች ምን ያነሳሉ? ያዕቆብ ላይ ያለችዋን ያነሱና እምነት ያለ ስራ ሙት ነው ምናምን። Okay፣ እሷን አንድ፣ ከዛስ የተራበውን አታጠጡም የተበል ምናምን ምናምን እቺን ጠቅሳለች አይደል? ኢየሱስ ክርስቶስ ታስሬ ጠይቃችሁኛል፣ ታርዤ አልብሳችሁኛል፣ ተርቤ አብልታችሁኛል የሚለውን ያነሱና ይሄን ካላረኩ እንዴት ነው የምገባው? ይሄን በማድረግህ አትገባም ነው። ይሄን እያደረክ ብትኖር፣ መንኩሰ ደግሞ ምንም ሳትሳደብ መልካም ብቻ እያወራ ገዳም ውስጥ አድገ ብትወለድ፣ ይሄን በማድረግ ብቻ ጸንተ ብትኖር መንግስተ ሰማያት አትገባም። ምክንያቱም የሰው ጽድቅ ይላል እንደ መርገም ጨርቅ ነው በእግዚአብሔር ፊት። እኛ በቃ አለ ጽድት፣ ወይኔ እቺ ነገር በቃ እኔማ ጽድት ያልኩ እየሮኩ ነው የምገባው ብለህ ሸክፈ ያዘጋጀው ነገር እግዚአብሔር ፊት ሲቀርብ በጣም የሚሸት ደም እንደነካው ጨርቅ ነው ነው የሚለው። የመርገም ጨርቅ in essence ያ ነው። ስለዚህ አሁን ይላል በነቢያት የተመሰከረለትን፣ ሮሜ 3:24፣ በነቢያት የተመሰከረለትን የእግዚአብሔር ጽድቅ ይላል ያለ ሕግ ተገልጧልና እሱም ለሚያምን ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ ነው። 3:24ን አንብቡት ሮሜን። ስለዚህ ሰው የእግዚአብሔር ጽድቅ ራሱ እግዚአብሔር ፊት መቆም የምንችልበት አቅም የምናገኘው ከእግዚአብሔር በተሰጠን ስጦታ ነው። እሱም ኢየሱስ ክርስቶስ ነው። አሁን እኮ ችግሩ አንተ እንደማትበቃ ታውቃለህ። ለመብቃት የምትጠቀመው የራስህን ጉልበት ነው። የአንተን ጉልበት ደግሞ እግዚአብሔር የመርገም ጨርቅ ነው ይላል። እንደውም ስትሰራ ለምሳሌ ያረከው ነገር እንዳለ በቃ ለእግዚአብሔርማ ይቺን አሳያለሁ መንግስተ ሰማያት የምትለው ነገር ካለክ ይላል። ይሄ ትምክት ነው ይላል፣ እግዚአብሔር ፊት ትዕቢት ነው። ምክንያቱም በጣም ያልገባን ነገር እኮ አለ። ኃጢአት እኛ እንደምናስበው ቀላል የሆነ playful የሆነ ምናምን ሳይሆን እግዚአብሔርን ልጅ ያስከፈለው ነው። ስለዚህ መንግስተ ሰማያት መግቢያ በራችን ልጁን ገሎ ይኸውና በዚህ ደም በኩል ተራምዳችሁ ግቡ ብሎ ባሰመረልን በሱ መንገድ እንጂ እኛ እዚህ ውስጥ ባስቀመጥነው ሚዛን ልክ አይደለም። ስለዚህ የኛ መመዘኛ ሳይሆን ልክ የሚሆነው የሚቀበለን የሚያስገባን አካል ግቡ ባለን መንገድ መግባታችን ነው assurance የሚሰጠን። አማርኛ ትንሽ ይወሳሰባል። Anyway፣ ያመንን ሰዎች ግን እምነታችንን በስራ እንገልጣለን። ለምሳሌ ለድሃው የምንረዳው መንግስተ ሰማያት ለመግባት አይደለም፣ already ስለገባን ነው። ምክንያቱም እሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን። እምነት ማለት እግዚአብሔር ወደደኝ እኔን ይወደኛል ብዬ አምናለሁ። ስለዚህ እኔ ራሱ ወደዋለሁ። ስለምወደው እሱ የሚወደውን እወዳለሁ፣ እሱ የሚጠላውን እጠላለሁ። እሱ የሚወደው ማን ነው? ወንድሜ፣ የተቸገረው፣ ያጣው፣ የወደቀው፣ የተነሳው። ስለዚህ እኔ ለወንድሜ ማደርገው መንግስተ ሰማያት ለመግባት ሳይሆን already ስለተወደድኩ የሚወደኝን አካል እሱ የሚወደኝን በቃ ፍቅር ነው። ገባ? ፍቅር by default የሚያደርገው ያፈቀራችሁት አካል የሚያፈቅረውን ነገር ታፈቅራላችሁ። ስለዚህ እኔ ድሃውን የረዳሁት ነፍሴ ውስጥ ስለሚቃጠል እሱንም ስለምወድ ነው። ለምን ያ ፍቅር ፈሰሳ እኔ ውስጥ ገባ። ስለዚህ የኔ መለኪያ አይደለም። አሁን ማንም ሰው በሕግ እንዳይጸድቅ እናውቃለን ይላል Bible እኮ። ሮሜን አንብቡት። Okay። ስለዚህ ጌታ ኢየሱስ ክርስቶስን ያልተቀበላችሁ ነፍሳችሁ ላይ እርግጠኛ አይደላችሁም፣ ታውቃላችሁ። ብትቀበሉ ግን ማንም መጥቶ ሊያስክዳችሁ የማይችል እርግጠኝነት ነፍሳችሁ ውስጥ ይገባል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ፣ ማውራት የምትፈልጉ ሰዎች በውስጥ text አድርጉልኝ፣ እጠብቃችኋለሁ። Storage አልበቃ ስላለኝ ቀጣይ ደግሞ ሌላ ቪዲዮ ሰራላችኋለሁ። God bless.